በቃ ፈጣሪ አላለው።
ለምን?
ግዴታ ይሄን ነገር ማድረግ አለብሽ። ፈጣሪ ካለ ይቻ አላቅም።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል።
ሁሌም በልቤ ትኖሪያለሽ። እሺማ።
እቤት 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 ሽር ጉዷቸውን አብዝተውታል።
በቃ ጨከኑብን።
አንዳንዴ በጣም ስጨነቅ እደውልልህና ድምፅህን ለመስማት ለማረፍ ከጭንቀቴ እሞክራለሁ፣ ግን አንተ ድምፅህን አጠፋብኝ። እቤት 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 ሽር ጉዷቸውን አብዝተውታል።
በቃ ጨከኑብን።
አንዳንዴ በጣም ስጨነቅ እደውልልህና ድምፅህን ለመስማት ለማረፍ ከጭንቀቴ እሞክራለሁ፣ ግን አንተ ድምፅህን አጠፋብኝ። መጠንከር የሚወዱትን ሰው ማጣት ነው። መሞት እኮ ነው።
ሚስቴ ባትሆኚ ከዚህ በኋላ
አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ
ፍቅር ይክሳል። አይ አዎ፣ ከልብ ስታፈቅር ከልብ ከሆነ ይክሳል። ምክንያቱም በፍቅር ያጣውን ነገር በምንም አታገኝም። በፍቅር ነው መልሰህ የምታገኘውና ክፍል እንዴት እንደሆነ አሳያችኋለሁ። ይህን ደግሞ አደርገዋለሁ። ቆሜ ድራታለሁ። እንድታቂ ፈልግም። ሁሌም እወድሻለሁ። እሺ እሺማ ቀና በይ። መቼም አንገትሽ እንድትደፍሺ አልፈልግም። እያየሽ ነው፣ እየሰማሽ ነው። ደስተኛ እንድትሆን ነው አልፈልግም። መልሽልኝ። ደስተኛ እንድሆን ነው አልፈልግም። በቃ ጠንካራ ሆነሽ ማየት እፈልጋለሁ። እሺ እሺ።
ሌላ ምን ተስፋ አለ? ያንዱ ስቃይ ለአንዱ ደስታ፣ ያንዱ ሐዘን ለአንዱ እርካታ፣ የሕይወት ጎዳና በዛበት ፈተና።
አውቃለሁ።
አንተ ለቅሶ አይገባክም ሮቢ፣ አንተ ማልቀስ አይገባክም።
በቃ ይከብደኛል፣ ከአንቺ መለየቱ ይከብደኛል። ግን እህቴ እንኳን መሆን ትችያለሽ። ሚስቴ ባትሆኝ፣ የህይወቴ አጋር ባትሆኝ፣ አንቺን ማጣት አልፈልግም። እህቴ ነው የሆነሽ እኮ ደስታሽና ሐዘንሽን መካፈል እፈልጋለሁ።
በጣም ነው የምወድህ።
በቃ ደስተኛ ይገባናል፣ ለሁለታችን ደስታ ይገባናል ብዬ ነው የማስበው። ምክንያቱም ብዙ ተጎድተናል። አሁንም በዚህ ሁኔታ እሷ ተጎድታለች።
በሚያስቀና ፍቅር ብዙ ዓመት ቆየን ሆድዬ ብዙ ቆየን። ደግ ቀን አዋዶ ክፉ ቀን ለየን አንቺዬ ክፉ ለየን። ጨክኜ ስሸኝሽ በጨክነሽ እንጂ አንቺዬ ጨክነሽ።
ሰላም፣ ፍቅር፣ ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች፣ ዛሬም እንደተለመደው በሌላ ፕሮግራም መጥተናል። የዛሬው ፕሮግራም ትንሽ ለየት ያለ ነው በአይነቱ። በእርግጠኝነት የማትጠብቁት ነገር ነው የሚሆነው። ያው ከዚህ በፊት የነበረውን ፕሮግራም አይታችኋል። ሮቤልን የንስራዬን ጋር ወስጄ ብዙ ነገር አወራን፣ ተማከረን። Even ከሱ ሌላም እንደዚህ psychiatrist ጋር ወስደን ያው ያለውን ነገር ለመነጋገር፣ ይሄ ነገር በመነጋገር የሚፈታው የሚለው ብዙ ነገር ተነጋግረናል።
ያው ከዛም በኋላ ሮቤል የራሱን የሆነ ድምዳሜ ይዟልና እንደዚህ ማለት የምፈልገው ነገር አለ፣ ተመልካቾች እንዲያውቁት የምፈልገው ነገር አለ። በእርግጠኝነትም ደግሞ ተመልካቾች የኔን ውሳኔ ይደግፉልኛል። Comment ላይም ብዙ ጊዜ እንደዚህ ጽፈው ነበር። ከነሱም አንድ ምክር እንደ መስማት ነው እዚህ ድምዳሜ ላይ ደረስኩት ነው የሚለን። እስቲ ምንድን ነው ያንን ያሰበው ምንድን ነው የሚለው ነገር እስቲ ከደቂቆች በኋላ እናየዋለን። እስቲ ሮቤል ያው ለተመልካቾች የምትለው ነገር ካለ ያው ስላሰብከው ነገር።
አዎ፣ ሰላም እንዴት ናችሁ ውድ ቤተሰቦቼ? እኔ ደህና ነኝ እግዚአብሔር ይመስገን። አሁን ተሽሎኛል። ያው እንደምታዩት እጄንም እያንቀሳቀስኩት ነው። ያው እድሜ ለዮኒ brother በጣም ደህና ነኝ፣ ተንከባክቦኛል። ያው የእናንተም ጸሎት አለ፣ በጣም አድርጌ አመሰግናለሁ። ያው እንዳልኳችሁ ነው። ባለፈውም የንስራይን ወንድማችን እንዳካፈለን የፍቅር ታሪኩ እንዳካፈለን ትምህርት ወስደንበታልና ያንን ትምህርት ደግሞ ተግባራዊ ማድረግ አለብን። አንድ ነገር አስተማሪ ሲያስተምር ግዴታ ውጤቱን ማሳየት አለብህ አይደል? እኔ ደግሞ ለወንድሜ ለምክሩ በደንብ ላሳየው ስለምፈልግ ተለውጬ ራሴን መስዬ በቃ ያለፈው አልፏል። ሁሌም ህይወት ትቀጥላለች እና ግዴታ ያንን ነገር የእኔ ነው ብለህ ሙጥኝ ማለት ከፈጣሪ ጋር መጣላት ነው ብዬ አሰብኩኝና እስቲ እንግዲህ ብሌኔን ፍቅሬን ቀጥሬያታለሁ። ያለውን ነገር አወራታለሁ። ከዚህ በኋላ ወንድሟ እህቷም ሁኜ ወንድሟም ጓደኛዋም ሁኜ እንደምቀጥል ተስፋ አደርጋለሁ። እንግዲህ በቃ ደስተኛ ይገባናል፣ ለሁለታችን ደስታ ይገባናል ብዬ ነው የማስበው። ምክንያቱም ብዙ ተጎድተናል። አሁንም በዚህ ሁኔታ እሷ ተጎድታለች። ከተጎዳው በኋላም መታ አላየችኝም። እኔ እንደዛው እንድታይ ስላልፈለግኩኝ ነው እንድታየኝ አላረኩት። አሁን ደህና ሁኜ ደህና ስለሆንኩኝ ብታየኝም normal ተረጋግታ ትሆናለች ብዬ ስላሰብኩኝ ነው። እንግዲህ ቀጥረናታል። ያለውን ነገር ሁሉንም ነገር በቃ አምላክ በፈቀደው ነውና የሚሆነው። እንግዲህ ፈጣሪ እንግዲህ መጨረሻችን ያሳምርልን፣ የእሷም ደስታ ይመልስላት፣ እኔንም እንግዲህ ብርታቱ ይስጠኝ፣ ደስታዋን ለመመለስ ጠንክሬ ከጎኗ ለመቆም ብርታቱን ይስጠኝ። እንግዲህ
አዎ እንግዲህ ተመልካቾች በእናንተ በኩል ለፍተናል፣ በእኛም በኩል ያለውን ነገር ለማሳካት ብዙ ነገር ጥረን ነበር፣ ግን ደግሞ አልተፈቀደም። አንዳንዴ ደግሞ ሰውን ማስገደድ ማስጨነቅ አንችልም። ያው እኔ ሮቤልና ማሂ አንድ ላይ ቢሆኑ ደስተኛ ነበርን፣ የብዙዎቻችንም ሀሳብ ነበር፣ ግን አላለውም፣ አንድ ላይ ሊሆኑ አልተፈቀደላቸውም ማለት ነው። ስለዚህ ያው እኔ ያው ያለውን ነገር ለእናንተ ለማሳወቅ በሚል ነው እንጂ ዛሬ እኔ ባይቀረጽም ይህ ጉዳይ ለእናንተ ብቻ ቪዲዮ ባንወስድም ደስ ይለኝ ነበር። ግን ደግሞ ተመልካች ይጨነቃል፣ ያለው ነገር አሳስቦታል።
ምክንያቱም ሁሌ ከጎኔ ናችሁ ያለውን የደረስኩበትን ነገር አሳውቀን ምናምን እያላችሁት ነው የኔም ይነግረኛል። እና እናንተንም በማክበር ነው ይሄን ነገር የማደርገው። በቃ ጥንካሬን የግዴታ ማየት አለባቸው። እስካሁን በሀዘኔ በጭንቀቴ አብራችሁ ናችሁና ደስታዬን ደግሞ እስቲ ደስ ባይለኝም ግዴታ ለሰው ደስታ መኖር አለብህና ለምትወደው ሰው ደስታ ደግሞ መኖር ግዴታ ነው። የእሱ ደስታ ያስደስታልና ምን ጊዜም ነው የምልህ። እውነተኛ ፍቅር እንደዛ ብዬ ነው የማስበው። አሁንም የተማርኩበትም መንገድ አለ። እንዴት ፍቅር ለሰው መስጠት እንዳለብህ ተምሬያለሁ። ግዴታ ፍቅር መቀበል ብቻ አይደለም መስጠት ነው። ነግሬያችኋለሁ። ምክንያቱም አንድ ቀን እንደሚክሰኝ አውቀዋለሁ። አዎ ፍቅር ይክሳል። አይ አዎ ከልብ ስታፈቅር ከልብ ከሆነ ይክሳል። ምክንያቱም በፍቅር ያጣውን ነገር በምንም አታገኝም፣ በፍቅር ነው መልሰህ የምታገኘውና እንግዲህ ፍቅር መስጠት እስከሆነ ድረስ እኔ ሳልሰስት ሁሉ ነገር እሰጣለሁ ለፍቅር። እንግዲህ እሷም ፈልገው አይደለም እንዲህ አይነት ውስጥ የገባችው፣ ያው የተፈጠረው አመታቶች አሉ በመሀል የተፈጠሩ ነገሮች ስለነበሩ ያው የህይወት መንገድ ደግሞ ይሄ ነው። በቃ life የ life ትርጉም ምንድን ነው? ፈተናው ምናምን የሚባለው ይሄ ነው። እንደ ላይ የህይወት ፈተና ከሌለው ደግሞ ምንም ጣዕም አይኖረውም እና ግዴታ ይሄን ፈተና ደግሞ ተቋቁመን ማለፍ አለብን ብዬ ነው የማስበው። እና ውድ ቤተሰቦቻችን ያለውን ነገር እናወራለን። በቃ ከዚህ በኋላ ወደ ኋላ የምንመለስበት ምንም ምክንያት የለም። ያው ሁሉም ነገር ተጀምሯል። የሆነ ይከብዳል፣ ግን ደግሞ ግዴታ ነው። ይህንን መስዋዕትነት መክፈል አለብኝ። ምን ያህል ጠንካራ እንደሆንኩኝ እየከበደኝም ቢሆን የሆዴን በሆዴን ይዤ ለእሷ ማሳየት አለብኝ። ግዴታ ደስተኛ መሆን አለባት። ብዙ አመት ተጎድታለች። አሁንም እንድትጎዳ አልፈልግም። ሰው በሚወደው ሰው መጎዳት የለበትም በቃ እና ጥንካሬ ማሳየት አለብኝ። የእውነት እየከፋኝም ቢሆን አደርገዋለሁ፣ ይሄ ግዴታዬ ነው። በጣም ይከብደኛል፣ እንደሚከብደኝ አውቃለሁ፣ ግን እኔ እንጃ አደርገዋለሁ። ደግሞ በዚህ 100% እርግጠኛ ነኝ እንደማደርገው።
ያው እንግዲህ ሮቤል፣ እኔ እዚህ ፕሮግራም ላይ የተለያዩ ፕሮግራሞችን ሰርተናል፣ ግን ብዙ ጊዜ የሚያስደስት ፍጻሜ ነበር የነበራቸው። የተጣሉ ፍቅረኛ ከሆኑ ይታረቃሉ። ብቻ ጥሩ ጥሩ ደስ ደስ የሚል ነገር ነበረ የፕሮግራም መዝጊያችን የሚሆነው። ዛሬ አልታደልንም። እንደሌላው ጊዜ ተደስተን አይደለም ይህን ፕሮግራም የምንዘጋው፣ አዝነን። እንግዲህ ያው ሰው ሲለያይ ማለት በጣም ከባድ ነገር ነው። የሮቤልና የማሂ ፍቅር ደግሞ ሁሉም ሰው የሚያውቀው ነው። የሚያስቀና ምን አለ የኔ ፍቅር እንደነሱ በሆነ የምንለው አይነት ፍቅር ነበር። ያው እንዳለመታደል ሆኖ አልተሳካልንም። ሮቤልና ማሂን አንድ ላይ ማድረግ አልቻለም። እንግዲህ ከዚህ በላይ ምንም የምንጠራው ነገር የለም። እሱም እኔ አንዳንዴ ትክክል ነው፣ በቃ መጎዳት የለበትም፣ እሱም መጎዳት የለበትም፣ እሷም መጎዳት የለበትም። ሁለቱም የየራሳቸውን ህይወት መኖር አለባቸው። እንግዲህ ሁሉም ነገር ያልፋል ነው የሚባለው። ዛሬ እስቲ ደውለንላታል፣ ብሌን ጋር ትመጣለች። ከዛ በኋላ ያለውን ነገር እንግዲህ እስቲ ሮቤል ያስረዳታል። ከዚህ በኋላ እንዴት ሆኖ መቀጠል እንዳለባቸው ውስጡ የሚሰማውን ስሜት ያስረዳታል። እርግጠኛ ነኝ እሷም ከባድ ስሜት ነው የሚሆነው ይህን ነገር ለመስማት፣ የማትጠብቀው ነገር ነው የሚሆነው። Still ሮቤል እየለፋ እንዳለ እንደዛ እንዳለ ነው የምታስበው እና አሁን ሳታስበው ነው ይሄ ነገር የሚነገራት። ከዚህ በላይ ብዙ የእኛ ብቻ አይደለም ተመልካች እንዳትፈርዱብን እና ከግማሽ በላይ የሚሆነው ሰው የሚለው በቃ ተዋት፣ ተመልሰህ ወደ ሀገር ሂድ፣ አትሆንህም ነው የሚለው። እንግዲህ ቤተሰብ ፈቃደኛ ያልሆነበት ፍቅር ደግሞ ከባድ ነው። ከተጋቡም በኋላም ብዙ ችግር ነው የሚፈጠረው እና እንግዲህ ሮቤል እስቲ ደግመህ ደውልላት፣ ትምጣና ያለውን ነገር አውርተን የምንፈታው ነው የሚሆነው።
ይሻላል እንደዛ በቃ ግዴታ ነው።
እንግዲህ ተመልካቾች እንጠብቃትና ከመጣች በኋላ ያለውን ነገር አብረን የምናየው ይሆናል። መልካም ቆይታ። ተመልካቾቻችን እንግዲህ ያው ደርሳለች፣ ያው እየገባች ነው።
ሮቢዬ።
ማሬ።
እንዴት ነህ?
እንዴት ነሽ?
አለሁ። ዮኒ።
እንዴት ነሽ? ሰላም ነው? አለን አለን።
አንተ
ቀስ ቀስ
አልተሻለክም እንዴ?
ደህና ነኝ።
ምንም ለውጥ የለውም?
ኧረ ደህና ነኝ፣ እያንቀሳቀስኩት ነው።
ለምንድን ነው ስልክ ማታነሳው?
አይ እኔ ዝም ብዬ ነው እንደዛው እንድታይ ስላልፈለግኩ።
ለምን?
አይ በቃ ስላልፈለግኩ።
እንዴ?
የሆነ ነግሮሻል ያለውን ነገር።
እና ቢሆንስ እኔ መጠየቅ አልነበረብኝም? ዮኒ?
አሁን እኮ ደህና
ማየት አልነበረብኝም?
ብዙም አልተጎዳም
ደህና ነኝ።
እኮ አይደለም። የት ነው ያለኸው? ቢያንስ እንኳን ከስንት አንድ ነው የሚያነሳው። ከዛ በኋላ ቢያንስ እንኳን ልምጣ ቤት ኮንክ ሊክ ስለው አውቆ ቤት አይደለም ይለኛል፣ ቦታ ይቀያይርብኛል። እንዳየው ምንም እየፈቀደልኝ አልነበረም። ለምን ምን ችግር አለ ባይክ?
ደህና ነኝ እኮ ብሌን።
እሺ በጣም ለውጥ አለው፣ ተሽሏል።
ደህና ነኝ። እያንቀሳቀስኩት አታይም እጄ እራሱ።
ያው አብጦ የለ እንዴ? ምንድን ነው የምታንቀሳቅሰው?
ደህና ነኝ፣ ተፈቶልኛል እኮ እንዳትጨናነቂ። ደህና ነኝ።
እሺ ታወቁ ያስደበደቡ ሰዎች?
አይ አላወኳቸውም።
አይ እንትን አትበይ ብዙ ስልሽ አንድ እንድትመጪ ያልፈለገው እንዳትጨነቂ፣ ያው ታሽጎ ምናምን ነገር ስታይ ይሆናላ ትንሽ እንዳይደብርሽ ጥፋተኝነት ስሜት እንዳይሰማሽ
ግን አለማየቴ የባሰ እኮ ያስጨንቀኛል እንጂ ምንም እረፍት አይሰጠኝም። ትንሽ እንኳን ማየት ደስ ይለኝ ነበር።
አሁን እንደምታዩ ምንም እንትን የለውም አይደል? ንገራት እንጂ ምንም ስሜት እንደሌለው።
ኧረ ደህና ነኝ ያይሽኝ አይደል እንዴ? እንዲህማ ትጨነቂብኝ አልፈልግም።
አይ ስሜት የለውም ትላለህ።
ኧረ ንገራት። የዛኔም እኮ ነግሬያለሁ በጣም ስለምትጨነቅ እንደዛ ሆኜ ብታይ እንደውም አሁን እንዲያውም ደህና ሆኜ ስላየችኝ ነው እንደዚህ የሆነችው እንጂ ትጨነቃለች በጣም። እንዳትጨነቂ ብዬ ነው።
ምንም እንትን ያለ ነገር የለም።
ደህና ነኝ።
እሺ ቢያንስ ድምፅህን አታሰማኝም ነበር? ቶሎ ቶሎ ጠፋ እኮ።
ብሌን ምን አዲስ ነገር አለ ቤት? አጎትሽ ምን አለ? ምንም ሀሳብ ሊቀይር አልቻለም።
ቤት ምን ብዬ እንደማስረዳ አላውቅም። እቤት ሽር ጉዷቸውን አብዝተውታል።
በቃ ጨከኑብን።
አንዳንዴ በጣም ስጨነቅ እደውልልህና ድምፅህን ለመስማት ለማረፍ ከጭንቀቴ እሞክራለሁ። ግን አንተ ድምፅህን አጠፋብኝ። ጭንቀቴ ላይ ብቻዬን ተወከኝ።
ፈልጌው አይደለም እኮ
ታውቃለህ፣ በጣም ነው የሚጨንቀው። እነሱ የራሳቸውን አላውቅም ማለት እንዳለብኝ።
መቼም
እያበቃ እንደሆነ ማመን ይከብዳል።
መቼም ያፈቀሩትን ሁሉ ማግኘት ባይቻል
ለምን ለምን ምን ባጠፋን?
አብረን ባንሆንም
ለምን ታውቃለህ?
እንድታውቂ ፈልጌ ሁሌም እንደማፈቅርሽ።
ድምፅህን ለመስማት ኃይልን ለማግኘት
ተያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል። ከተለያየን ምን አደርግ
ካለኝ ጉጉት የተነሳ ነይ እንኳን ብለህ ስትደውልልኝ ከዛ ጫጫታ ልወጣ እንደሆነ ሳቅ ምን ያህል ደስ እንዳለኝ።
በቃ አታልቅሽ። አንድ ነገር ቃል እንድትገቢልኝ እፈልጋለሁ። ከዚህ በኋላ ሁለታችን ደስተኛ መሆን ያለብን። እሺ?
ምን አይነት ደስታ
አላውቅም።
ከአንተ ርቆ ምን አይነት ደስታ ነው ያለው? ደስታዬ እኮ አንተ ነህ። የኔ ሰላም እኮ አንተ ነህ።
በቃ ከዚህ በኋላ እንዲህ ሆነሽ እንዳይሽ አልፈልግም።
ወይኔ ምን ይገርማል። ቀን ቀሪ ዘመኔ ሁሉ እንደዚህ ነው የሚሆነው። ከዚህ ሊብስ ይችላል። ለምንድን ነው የጠፋኸው? ለምንድን ነው ዝም ያልከኝ? ለምንድን ነው ምንም እያልክ ያልነበረው? ችላ አልከኝ እኮ፣ እረዳለሁ እኮ።
በቃ ግዴታዬን ማድረግ አለብን ብሌኒ። እሺ በይ። ጠንክረሽ እኔን ማጠንከር አለብሽ። በቃ አልተፈቀደልንም።
መጠንከር መጠንከር ምንድን ነው? መጠንከር የሚወዱትን ሰው ማጣት ነው። መሞት እኮ ነው።
ሚስቴ ባትሆኝም ከዚህ በኋላ እህቴ፣
ተስፋ ቆርጠህ አይደል?
ጓደኛዬ፣ በፈልጊው ሰዓት ሁሌ ካጠገብሽ እገኛለሁ። እሺ?
ይሄ ቀልድ ነው አይደል? አንተ ተስፋ ቆረጥክ።
ቀልድ ባረገውና በቃ መጠንከር አለብሽ።
የኔ ሮቢ እኮ ተስፋ አይቆርጥም እንዲህ ባንዴ።
ፈጣሪ ለኛ አላለውም፣ አልጻፈውም። ግዴታ ደስተኛ መሆን አለብሽ።
እንደዚህ አትበል። አምላክ ለማን ምን ጽፎ ያውቃል?
ያፈለገሽው እንዳልሆነ እኮ ታውቂዋለሽ።
አምላክ ምርጫ ነው የሚሰጠን።
እሺ ምን ላድርግሽ ንገሪኝ። ደስተኛ ሆነሽ እንዳይሽ እፈልጋለሁ። እሺ ከዚህ በኋላ አንድም ባዘላ እንድታለቅሽ አልፈልግም።
እንደሱ አትበል።
ትወጂኛለሽ፣ ታፈቅሪኛለሽ።
በጣም። በጣም።
ይህን ብቻ እንድታደርጊልኝ ነው የምፈልገው። ደስተኛ ሆነሽ እንዳይሽ ሁሌም ከጎንሽ ነኝ። እሺማ?
ቃል አልገባልክም።
አይ
ደስታዬን አንተ ነህ ይዘው የምትሄደው።
ግዴታ ማድረግ አለብኝ። እንደዚህ ነው መቀጠል የለብንም።
ለምን ለምን ከአንተ ውጭ የትኛው ደስታ አለኝ? ቆይ
የኔ ፍቅር በቃ መጠንከር አለብን። እሺ እየበረረ ቢሆን መዋጥ አለብን። ግዴታ እውነታውን መቀበል አለብን።
እሺ።
እሺ።
እሺ፣ አንተ ጠንክር።
አንቺ ከጠነከርሽልኝ፣ ደስተኛ ከሆንሽልኝ እኔ
እኔ አንተ ስትስቅ ሳይ ነው ምስቀው። አንተ ስትጠነክር ሳይ ነው የምጠነክረው።
እኮ አንቺ ጠንካራ ትሆኝልኛለሽ።
አንተ ከጠነክርክ ምንም ቢሆን እችለዋለሁ።
እኔ ለአንቺ
አንተ ከሳቅን እኖራለሁ። አንተን እያየሁ እኖራለሁ። ብቻ አትራቅ ብዙ።
ለአንቺ ደስታ ስል ደስታዬን እገላለሁ። ይሄን ታውቂያለሽ። ሁሌም ደስተኛ እንድትሆኝ ነው የምፈልገው። አውቃለሁ እንደሚከብድ።
አንተ ለቅሶ አይገባክም ሮቢ፣ አንተ ማልቀስ አይገባክም።
የኔ ፍቅር በቃ ይከብደኛል፣ ከአንቺ መለየቱ ይከብደኛል። ግን እህቴ እንኳን መሆን ትችያለሽ። ሚስቴ ባትሆኝ፣ የህይወቴ አጋር ባትሆኝ አንቺን ማጣት አልፈልግም። እህቴ የሆነሽ እኮ ደስታሽና ሐዘንሽን መካፈል እፈልጋለሁ።
አደርገዋለሁ። ለአንቺ ደስታ ስል ምንም መስዋዕትነት እከፍላለሁ። እሺማ አንድ ቀን እንኳን ከፍቶሽ እንዳይሽ አልፈልግም። እሺ በደምብ ሰምተሽኛል?
አንተ እንደዛ መሆን ትችላለህ?
አደርገዋለሁ። እችላለሁ፣ እችላለሁ።
ትችላለህ?
ያንን ደግሞ አሳይሻለሁ አሳይሻለሁ።
እኮ ሆነህ አሳየኝ። ከዛ እኔ የምትፈልጋትን ሴት እሆንልሃለሁ
አንቺ ብቻ ደስተኛ ሁኚ
እኮ አንተ ራስህ ወደ ደስተኛ ሆነህ አሳየኝ።
እሆናለሁ፣
አንተም የራስህን ህይወት ጀምር
እሆናለሁ።
እኮ አንተም የራስህን ህይወት ጀምር። በቃ
ሁሌ በምትፈልጊኝ ሰዓት ሁሌ ካጠገብሽ
ለምን ለእኔ ብቻ? አንተም የራስህን ህይወት ጀምር፣ ደስተኛ ሁን።
እሆናለሁ። አንቺ ደስተኛ ስትሆኝ ነው እኔ ደስተኛ የምሆነው።
አንተ ደስተኛ ከሆንክ ነው እኔ የምሆነው።
ብዙ የለፋንበት ፍቅር እንደሆነ አውቃለሁ። ግን በቃ ፈጣሪ አላለው።
ለምን?
ግዴታ ይሄን ነገር ማድረግ አለብሽ። ፈጣሪ ካለ አይቼ አላቅም።
በሚያስቀና ፍቅር ብዙ ዓመት ቆየን ሆድዬ ብዙ ቆየን። ደግ ቀን አዋዶ ክፉ ቀን ለየን አንቺዬ ክፉ ለየን። ጨክኜ ስሸኝሽ በይ ጨክነሽ እንጂ አንቺዬ ጨክነሽ ሰው ባለው አይሆንም በሱ ፈቃድ እንጂ ሆድዬ በሱ ነው። ቅር ይላል ከሚወዱት ጋራ ጨክነው ሲለይ ያቅታል ወደፊት ለመሄድ ወደኋላ ያይ ስለይሽ ቀረቤ ነው ውስጤ ሸኝቼሽ ስመጣ ደህና ሁኝ ያለሽ አንደበቴ ለልቤ መልሳ።
እንድታቂ ፈልግም ሁሌም እወድሻለሁ። እሺ እሺማ ቀና በይ። መቼም አንገትሽ እንድትደፊ አልፈልግም። እያየሽኝ ነው፣ እየሰማሽኝ ነው። ደስተኛ እንድትሆን ነው አልፈልግም። መልሽልኝ። ደስተኛ እንድሆን ነው አልፈልግም። በቃ ጠንካራ ሆነሽ ማየት እፈልጋለሁ። እሺ እሺ።
አንተ ጠንካራው መጀመሪያ እሺ ቃል ግባልኝ፣ የራስህን ህይወት እንደምትጀምር ቃል ግባልኝ።
እሆናለሁ። ብሌኔ ሙች
ሌላ እንደምንለምን ቃል ግባልኝ።
ብሌኔ ሙች፣ አንቺ ብቻ ደስተኛ ሁኚልኝ። እኔ የራሴን ህይወት እኖራለሁ። ፈጣሪ መቼም ጥሎ አይጥለኝም። እሺ
ይገባል፣ ደግሞ የተሻለ ህይወት ይገባል።
አውቃለሁ። በቃ አንቺ ደስተኛ ሁኚ። በምትፈልጊው ጊዜ ከጎንሽ ነኝ። እሺ መቼም ከፍቶሽ ማየት አልፈልግም። እሺ ማሬ፣ እሺ እሺ ብሌን፣ እሺ በይኛ። እሺማ ቃል ግቢልኛ።
እሺ
ቃል ትገቢልኛለሽ?
እሺ ብያለሁ።
በማስፈልግሽ ሰዓት ናልኝ ትይኛለሽ?
አዎ እላለሁ።
እህቴ ትሆኛለሽ።
እሺ አልኩህ። በቃ ተው እንደዚህ አትበል። ተው በእናትህ ተው በቃ።
በቃ በቃ ሂጂ፣
በቃ ሳቅ፣
ሂጂ በቃ የእኔ ፍቅር፣ ሁሌም እወድሻለሁ። ሁሌም በልቤ ትኖሪያለሽ። እሺማ
ተው በቃ ደስተኛ ሆናለሁ ብለኸኛል።
ኧረ ደስተኛ ነኝ እኮ ደስተኛ ነኝ የእውነት።
ሳቃ
ይኸው አንቺ ስል ሁሌም ደስተኛ ነኝ። እሺ እማ፣ በቃ ሂጂ በቃ።
በጣም ነው የምወድህ።
ተነስ። ሮቤል፣ በቃ ተረጋጋ። አይዞ አይዞ፣ ቻል አድርጎ፣ አይዞ አይዞ፣ ቻሉ ቻሉ፣ አይዞ አይዞ፣ አይዞ፣ ያልፋል፣ ሁሉም ነገር ያልፋል። አይዞ እሺ፣ ተነስ፣ በቃ አይዞ፣ ና ተነስ ተነስ፣ አይዞ። ተመልካቾቻችን እንግዲህ ከዚህ በላይ መቅረጽ አንችልም። እንጃ ወንድ ልጅ በዚህን ያህል ስሜት ተጎድቶ ማየት በጣም ከባድ ነው። ወንድ ልጅ እንደዚህ ሲሆን ማየት እንጃ በቃ ይበቃል። የሮቤልና የብሌን ነገር በቃ መጨረሻው ይሆናል። አንድ ላይ ቢሆኑ ደስ ይለን ነበር፣ ቢሳካልን ጥሩ ነበር። አልተሳካልንም። ሮባ በቃ ተረጋጋ። እንሰናበትና ተመልካቾቻችንን ሁሌ ፍቅረኛሞች ሲገናኙ ሁሌ ሁሌ አንድ ላይ መሆን ይቻላል ማለት አይቻልም። አንዳንዴ ከተፈቀደልን አንድ ላይ እንሆናለን፣ ካልተፈቀደልን ደግሞ ፈጣሪ ለኛ ሰው ከኛ ጋር እስኪያገናኘን ድረስ በትዕግስት መጠበቅ ነው። ምንም ማድረግ አንችልም። ሮቤል የምትለው ነገር አለ ወይስ እንጨርስ?
አይ በቃ ሆነ፣ ግዴታ መጠንከር አለብኝ እና ውድ ቤተሰቦች ጥንካሬን ደግሞ አሳያችኋለሁ። ፍቅር ለፍቅር መስዋዕትነት መክፈል እንዴት እንደሆነ አሳያችኋለሁ። ይህን ደግሞ አደርገዋለሁ። ቆሜ ድራታለሁ። ወንድሟ እሆናለሁ፣ ጓደኛዋ እሆናለሁ። መቼም እንዲከፋት አላደርግም እና በቃ ምንም ማለት አልችልም። አመሰግናለሁ። ሁሌ ከጎኔ ስለሆናችሁ አመሰግናለሁ። አሁን ከጎኔ እንደምትሆኑም እርግጠኛ ነኝ። ሁሌም እወዳችኋለሁ። አሳያችኋለሁ። በቃ ጥንካሬን አሳያችኋለሁ። ለፍቅር መስዋዕትነት እንዴት እንደሚከፈል አሳያችኋለሁ።
እንግዲህ ተመልካቾች የዛሬው የነበረን ፕሮግራም ይህን ይመስል ነበር። ማብቂያው ምንም ባያምርም ሁሉም ነገር ለበጎ ነው ብለን እንግዲህ የምንገኘው ኢትዮ መዝናኛ ላይ ነው። Comment ላይ ሌላ ሀሳብ ካላችሁ አስተያየት ካላችሁ comment ላይ ጻፉልን። እናመሰግናለን። መልካም ጊዜ።
በሚያስቀና ፍቅር ብዙ ዓመት ቆየን ሆድዬ ብዙ ቆየን። ደግ ቀን አዋዶ ክፉ ቀን ለየን አንቺዬ ክፉ ለየን። ጨክኜ ስሸኝሽ በጨክነሽ እንጂ አንቺዬ ጨክነሽ ሰው ባለው አይሆንም በሱ ፈቃድ እንጂ ሆድዬ በሱ ነው። ቅር ይላል ከሚወዱት ጋራ ጨክነው ሲለይ ያቅታል ወደፊት ለመሄድ ወደኋላ ያይ ስለይሽ ቅርቤ ለውስጤ ሸኝቼሽ ስመጣ ደህና ሁኝ ያለሽ አንደበቴ ለልቤ መልሳት